የፍቅር ማዕበል ልብ አንጠልጣይና እውነተኛ የፍቅር ታሪክ ከምርጦች ማህደር በቴሌግራም ቻናል ተዘጋጅቶ የቀረበ ክፍል 20። አንባቢ ፉፉ አብዱ። እሽ ብያት ልወጣ ስል ለካ እንደሚታነቅ ሰው ባዶ ራቁቴን ነኝ። እሷን ለመጠየቅ ፈራሁ። እንዳልቀርም ስራው ያስፈልገኛል፣ መስራት አለብኝ። እንደምንም ደፍሬ ባሳ ድረስ የሚያደርሰኝ የታክሲ ብር ትሰጭኛለሽ? ማለቴ ማታ መልስልሻለሁ አልኳት። እሽ ችግር የለውም ብላ ከቦርሳ አውጥታ ሰጠችኝ። እሷን ተቀብያት እየተጣደፍኩኝ ከዛ ቤት ወጣሁ። እንዳለችኝ አስፋልቱን ተሻግሬ ቆምኩኝ። እውነት ለመናገር እኔ ጨለማ እፈራ ነበር። ችግር ውስጥ ስትሆኝ ግን የምትፈሪው ነገር በራሱ normal ይሆናል። ትንሽ ጠበቅኩኝና ታክሲ አግኝቼ ወደ አትክልት ተራ ሄድኩኝ። እዛ ስደርስ ግን ትናንት ሴትየዋ ያስተዋወቀችኝ ሰዎች ጠፉብኝ። ሰዎቹ ወከባ ስለሆነ በዛ ላይ ተሸካሚዎቹ መሯሯጥ ስለሆነ የምገባበት የተለያየ ስለነበረ ጠፋብኝ። እዛ እንደገና እየገባሁ እየወጣሁ ቆየሁኝና መጨረሻ ላይ አገኘኋቸው። ስደርስ ወደ ረፋድ አካባቢ ሆኗል። ብዙ ሰዎች እቃ ጭነው ጨርሰዋል ማለት ይቻላል አለችኝ። የት የት እንዳለ እንደጠፋብኝና እንደቆየሁ ነገርኳት። ምናልባት ያረፈዱ ሰዎች ካሉ እድልህን እንሞክራለን አለችኝ። ከነሱ አጠገብ ጥጌን ይዤ ቆምኩኝና ትንሽ ቆየን። አንድ ሴትዮ መጣችና ውይ የተመረጠ እቃ ነው ያላችሁ እንዴ ዛሬ አረፈድኩ አለች። እነሱ ግን አይደለም ምናልባት ብለው በት በት ማለት ጀመሩ። አሳምኗትና 1 ኪሎ ገዛች። ከዛ እኔ ተሸከምኩላት። 25 ብር ሰጠችኝ። 25 ብር ብቻ ሰርቼ ወደ ቤት ተመለስኩኝ። ትልቅ ትልቅ የተሸወድኩት ነገር ደግሞ ለካ ማታ የለበስኩትን ልብስ መቀየር ነበረብኝ። ካልሆነ ማታ ድጋሜ ለብሼ የሚሄድ ሰውየው ጋር የሚሄድበት ልብስ የለኝም። በዚህ ልብስ መሄድ አልችልም። ያቆሸሽኩትን ለማጠብ ደግሞ ቤት መሄድ አለብኝ። ወደዛ ቤት መመለስ ደግሞ አልፈለግኩም ነበር፣ ግን ግዴታ ስለሆነብኝ ከዛ እንደተመለስኩ ወደ ቤት ሄድኩኝ። ከላይ የለበስኩትን ብቻ ስለሆነ የቆሸሸው እሱን አጣጥቤ አሰጣሁኝ። እዛ ልተኛ ምግብ ስላልበላሁ እራበኝ። ጠዋት የሰራሁባትን 25 ብር እንዳልበላባት ለዶክተሯ ያበደረችኝን መመለስ ነበረብኝ። በእንቅልፍ ካለፈልኝ ብዬ ተኛሁኝ። ግን መተኛት አልቻልኩም። ብዙ ነገር በጆሮዬ ያቃጭልብኛል። ከዛ ተነስቼ ከቤት ወጣሁኝና ዝም ብዬ እጄን ኪሴ ውስጥ ከትቼ መጓዝ ጀመርኩኝ። የት እንደምሄድ አላውቅም፣ ግን ዝም ብዬ ወደፊት እጓዛለሁ። አንድ ቦታ ላይ በጣም ብዙ ሰዎች ስብስብ ብለው ቁጭ ቁጭ ብለዋል። አየኋቸው። አንዱን ቀስ ብዬ ጠጋ አልኩኝና ለምንድን ነው እዚህ ሰው የተሰበሰበው አልኩት። ቀን ስራ ሰራተኞች ነን፣ የቀን ስራ ሰራተኞች ነን። አሰሪ ይመጣና ይፈልገናል፣ ይዞ ይሄዳል አለኝ። እኔም ጠጋ ብዬ ተቀላቅዬ ቁጭ አልኩኝ። አንድ ሰውዬ መጣ። ሁላቸውም ብድግ አሉ። እሱ ግን ከመካከላቸው አምስት ሰው ብቻ መርጦ ሄደ። እንዴት እንደሚያሳዝኑ ብታይ። ሁሉም ትጥቃቸውን አሟልተዋል፣ ምሳቸውን ይዘዋል። ሰው እስኪመጣ አይን አይን ከማየት ከዛ ደግሞ ገና ከተመረጥሽ ነው የምትሰሪው፣ ካልሆነም ምሳሽን ይዘሽ ወደ ቤት ትመለሻለሽ። እኔ ትንሽ እዛ ከቆምኩኝ ፀሐይ ግን አናት አናቴን እያለኝ ስለሆነ ደግሞ በድጋሜ ደም ቢፈሰኝስ? እንደዛ እያሰብኩኝ ደም በደም ሆንኩኝ። ሁሉም ደነገጡ። ከበቡኝና ሶፍት ምናምን ሰጡኝ። ከዛ ተሻለኝ። ወደ ቤት ሄድኩኝ። ቀኑን ሙሉ ባዶ ቤት ተኝቼ ሳለቅስ አመሸሁና ወደ ማታ አካባቢ የዶክተሯን ልብስ አጣጥቤ ፌስታል ውስጥ ከተትኩትና የራሴን አያቴ በነበረችበት ጊዜ የምለብሰውን ቆንጆ ልብስ ለብሼ ሄድኩኝ። ጤና ጣቢያ ሄድኩኝና ለዶክተሩ ስለሰጠኝ ልብስ አመስግኘው መለስኩለትና ዶክተሯ እስከምትመጣ መጠበቅ ጀመርኩኝ። እንዲህ አይቶኝ እራት በልተሃል እንዴ አለኝ። አዎ አልኩት። አልበላህም አለኝ። በምን አወቅ እንዳልበላሁ አልኩትኝ። እኔ ዶክተር ነኝ፣ ሰዎችን በማስረጃ መርምሬ ካወቅኩኝ በተጨማሪ ፊታቸውን አይቼ የውስጣቸውን ማንበብ እችላለሁ። አሁን ያልበላህበት ሁኔታ እራሱ ይገባኛል አለው። በጣም ርቦክ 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 ራብክ ይወጣልሃልና ለመሄድ ለመሳቅ ስትሞክር አንጀትክ እጥፍ እጥፍ እያለ ነው አይደል አለኝ። እንዴ ዶክተር ቆይ በዚህ ልክ ያስታውቅብኛል እንዴ አልኩት። አይ እኔ በዚህ ልክ የሰውን ስሜት ስለማውቅ ነው። ለማንኛውም አሁን ዶክተሯ ትመጣለች እና እራት በልታችሁ ትሄዳላችሁ። እኔ እኮ ትናንትና ኪስክ የነበረውን 75 ብር የወሰድኩት እዛ ሄደክ እንዳትጠጣበት ነው። ራስህን ለመቀየር ዝግጁ ከሆንክ ግን በሁሉም ነገር አብሬክ ነኝ። እንካ ብርህን ብሎ 50 ብር ለእኔ ብርቅ ሆኖብኝ ነበረ። 75 ብሬን ሰጠኝ። አመሰግናለሁ ዶክተር፣ ይህ ብር እኔ ጋ ሆኖ ቢሆን ኑሮ እጠጣበት ነበር አልኩት። ከዛ ዶክተሯ መጣችና እንሂድ በቃ አለች። ተከተልኳት። እራት እንድንበላ ነግሯት ስለነበር እራት ለመብላት ወደ አንድ ሬስቶራንት ይዛኝ ሄደች። ገባንና አዘዘች። ምግብ እስኪደርስ ድረስ ወሬ ጀመርን። ይቅርታ መጀመሪያ ቀን እንደዚህ ስላመናጨኩህ፣ ግን እኔ ሰው እራሱን ሲጥል ለችግር እንጂ ለችግሩ እጅ ሲሰጥ አልወድም። በቃ ምንም ነገር ካልተጋፈጥከው ማለፍ አትችልም። እኔን ተመልከተኝ። እንቅልፍ የምተኛው ቀን ከ6 ሰዓት እስከ 8 ሰዓት ብቻ ነው። ጧት 2 ሰዓት ወደ ጤና ጣቢያ እሄዳለሁ። ከዛ 6 ሰዓት እስከ 8 ሰዓት እተኛለሁ። እስከ ማታ 2 ሰዓት እስከ 2 ሰዓት እሰራና አባባ ጋር እሄዳለሁ። እዛ ደግሞ አባባን ጠባቂ ቁጭ ብዬ አድራለሁ። ጧት 2 ሰዓት ከእነሱ እወጣለሁ። ተመልሼ ወደ ስራ እገባለሁ። እንደዚህ የምሆነው ነገን አስቤ ነው። ዳይፐር ስቀይር በጣም ብዙ ጊዜ አጠገባቸው በጣም ብዙ ጊዜ ስለሚያስታውከኝ ለሱ ሞራል ተጨንቄ እንጂ ለቅንጥል አይደለም አብረከኝ እንድትሰራ የፈለግኩት። ስራክ አለቃክ ነው። ታዘዘው። ከዛ ከበቂ በላይ ይከፍልሃል። ስራ አትናቅ። የትኛውንም አጋጣሚ እየተጠቀምክ ስራ፣ ገንዘብ ያዝ፣ save አድርግ። ለመሄድ በህይወትክ ትልቅ ስልጣን ገንዘብ ከየትም ጋር ማጥፋት ከየቱም ጋር መቆጠብ እንዳለብክ ታስታውቃለክ። ስታውቅ ነው። በቃ ከስራክ ታገኛለክ፣ ካገኘክ ትከበራለክ። ትንሹም ትልቁም ወዳጅህ ነው። ገንዘብ ካለክ የሰው ሰው ሁሉ አይኑ አንተ ላይ ነው አለችኝ። ከጠበቅኩት በላይ ምርጥ ሰው ሆና አገኘኋት። እራታችንን በላላን፣ እንደጨረስን ሄድን። ከዛ በኋላ በቃ ህይወት ስራና ስራ ብቻ ሆነ። ማታ አባባ ጋር ሄድን። ሌሊት 10 ሰዓት ፒያሳ ሄድኩኝና ቢያንስ ለአራትና ለአምስት ሰው ኩንታል ከተሸከምኩኝ ብዬ ጠዋት 3 ሰዓት ተመልሼ እመጣለሁኝ። ቀን ስራ ከሚሰሩት ጋር እቀመጣለሁኝ። ካገኘው እሰራለሁ፣ ካጣሁ ቤት እተኛለሁ እላለሁ። በቃ ገንዘብ በደንብ ማግኘት ጀመርኩኝ። አባባም በጣም ስለማሳዝናቸው ከልጃቸው ብር እየተቀበሉ ሸጎጥ ያደርጉልኛል። ብታምኚኝም ባታምኚኝም በስህተት የምትጠፋኝ አንድ ብር አትኖርም። ገንዘብ አንዴ ማግኘት ስጀምር በቃ ምን ልበልሽ፣ እንቅልፍ ሁሉ ለመተኛት ጊዜ አይኖርሽም። በተለይ ደግሞ እንደኔ ማጣትን ለገንዘብ ተብሎ መከዳትን ካየሽ በኋላ በቃ አንድና አንድ ገንዘብ ማግኘት ብቻ ነው አማራጭሽ። ከዶክተሯ ጋር በጣም ቆንጆ ግንኙነት ፈጠርን። ሴቷ ዶክተርም እንደ እናትም እንደ እህትም ሆነችልኝ። እኔ ብር ማግኘት ስጀምር አስተሳሰቤም ተቀየረ። በቃ ሞት በሚባለው ሀሳብ ከጭንቅላቴ ጠፋ። አልፎ አልፎ መቅዲ ትዝ ስትለኝ ግን ሄደክ ጠጣበት ጠጣበት ይለኛል። ግን አንድም ቀን ጠጥቼ አላውቅም። ብር ማግኘት ስጀምር ብር ራሱ የማስቀምጥበት book አልነበረኝም። ከዛ ዶክተሩ እንደምንም ተማሙቶ መታወቂያ አወጣልኝና book አስከፈተልኝ። ቀን ስራ ከስራ አልፎ አልፎ ድንገት ባፌም ባፍንጫዬም ደም ይፈሰኛል። ከዛ ደግሞ እስኪቆም መከራዬን እበላለሁ። ዶክተሩ በተደጋጋሚ ምርመራ እንዳደርግ ይነግረኛል። በድጋሚ ምርመራ ለማድረግ ወደ ሌላ ሆስፒታል ሄድኩኝ። ከዛ ግን ምርመራው ከደረሰ በኋላ ዶክተሩ ምን እንደሆነ የማይታወቅ ጭንቅላቴ ውስጥ ልክ ያልሆነ ነገር እንዳለ ነገሩኝ። በዛ ሰዓት ብዙም ማገናዘብ አይችልም ብለው መለሱልኝ። ትክክለኛውን ነገር ያልነገሩኝ መፍትሄው ምንድነው አልኳት። ፀሐይ ላይ ረጅም ሰዓት ከማሳለፍና ጭንቅላትህን ከመጨናነቅ ተቆጠብ፣ በቃ በቂ እረፍት አድርግ። እነዚህ ነገሮች ካደረግ ወደ ጤንነትህ መመለስ ትችላለህ። ካልሆነ ግን ጊዜው በሄደ ቁጥር ህመምክ እየከፋ ይሄዳል አለችኝ። እሺ ብዬው ዝም ብዬ ወጣሁኝ። በዛ ሰዓት ገንዘብ ማግኘት የጀመርኩበት ሰዓት ስለነበረ ድጋሜ ወደኋላ መመለስ ለእኔ አይታሰብም ነበር። ምክንያቱም ምንም ገንዘብ ባላገኝም ሰዓት ገንዘብ ባልነበረኝ ሰዓት ለመሞት ፈጣሪን ስለምነው ስለነበረ በስራውም ብሰራም እሞታለሁ፣ ባልሰራም እሞታለሁ። በዋነኝነት ደግሞ ከምንምና ከማንም በላይ ስራ እንድሰራ ከሚያደርጉኝ ነገሮች ውስጥ በምን እርግጠኛ ነበርኩ መሰለሽ? ሀብታም ከሆንክ፣ ብር ካለክ መቅዲን ማግባት እችላለሁ። ባሏን ሳትወደው ስላገባችው እኔም ሀብታም ከሆንኩኝ አገባታለሁ ብዬ አስብ ነበር። ትንሽ ልጅነትም ጅልነትም ነበረብኝ መሰለኝ። እናም በቃ በየቀኑ ስራዎችን እየሰራሁኝ ወደ ባንክ ነበር የማስቀምጠው። እንደ ሰው ልብስ፣ ጫማ፣ ምግብ ወይ ደግሞ የተለያየ ነገሮች አልመኝም፣ አያምረኝም። አንዳንዴ ሀብታም መሆን ብቻ መሆን ነው ሀሳቤ። ህይወቴ ቆንጆ እየሆነ ራሴን እየወደድኩት ግን የምፈልገውን ያክል ገንዘብ እየሰራሁኝ እያለ አባቢ የመጨረሻ እርምጃ ላይ ደረሱና ሞቱ። የዛኔ ቀን ከልጆቹ ጋር ለእኔ ከባድ ነበረ። ይገርምሻል፣ ከልጆቹ በላይ ሳለቅስ የነበርኩት እኔ ነበርኩኝ። እሳቸው ሲሞቱ ከማንም በላይ አሪፍ ገቢ የማገኝበት ስራ ቆመ። ከዛ ግን ፈጣሪ ጥሎ አይጥልምና የአባቢ ልጆች ከስራ ከማሰናበታቸው በፊት እስከ ዛሬ አባታችንን ሳትጸየፍ ስለተንከባከብክልን ብለው ጠቀም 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 ያለ ገንዘብ ሰጡን። እሱን ወደ ቡኬ አስገባሁና የፒያሳውን ስራዬንም ለመስራት ሞከርኩኝ። ግን እኔ የምኖርበትና አስፓልቱ ምንም ሊመጣጠንልኝ አልቻለም። እኔ ተነስቼ ታክሲ እስከሚይዝ ድረስ እየረፈደብኝ ተቸገርኩኝ። መንገዱም በጣም ምቾት እየነሳኝ መጣ። ያለችኝን ለልብስና ለምግብ ለመስራት የሚያስፈልጉኝን እቃዎች ብቻ ይዤ ከቤት ወጣሁ። እስከ ዘላለም ወጣሁ። ቤት ተከራየሁ። በጣም ጠባብ ግን ለእኔ በቂ ነበረች። እሷ ውስጥ እየኖርኩኝ ቀን ሰራና አትክልት ተራውን እየሰራሁኝ አንድ ሀሳብ መጣልኝ። እኔ ከተከራየሁበት ቤት ቀጥሎ አንድ ትንሽዬ ሱቅ ነገር አለች። በጣም ብዙ ሰው በዛ ላይ ይተላለፋል። አስፋልት ዳር ስለሆነ የብዙ ታክሲ መያዣና መናኸሪያ ናት። እሷ ጋ ነው። እሷን ቤት ተከራይቼ ለምን አትክልት አልሰራም? ቀን ስራውንም በጣም እየደከመኝ ነው። ቀን በቀን ከነሱ ጋር ከምታገል ይህን ከፍቼ ቢያንስ ከፀሐይ እንዳይሞቀን አሰብኩና ለዶክተሯ ነገርኳት። በጣም ደስ አለው። ከዚያ ሌሊት ፒያሳ ሄጄ ለደንበኞቹ ሹክ አልኳቸው። ሸክሙን ካደረስኩ በኋላ ለራሴም 1 ኪሎ ተሸክሜ፣ ሽንኩርት ነው በነገራችን ላይ፣ ጭኜ ከዛ እንደተመለስኩኝ ከቡክ ብር አውጥቼ ሚዛን ገዛሁኝና ማታ 11 ሰዓት አካባቢ እሁድ ነበር አሃዱ ብዬ ጀመርኩኝ። የመጀመሪያ ቀን ገና ሰው እያየው ስለነበረ ብዙም ገበያ አልነበረውም። እንዲህ አንዳንድ ሰዎች ብቻ ውይ ተከፈተ እንዴ እስቲ እንሞክረው እያሉ ይገዙኛል። ብርቅ ሆኖብኝ ልክ የተለያየ ሱቅ ባለቤት የሆንኩ ያክል ተሰማኝ። በነጋታውም ሄድኩኝና ሌሊት 1 ኩንታል አመጣሁኝ። ከመጀመሪያው ቀን ሁለተኛው ቀን ላይ የተሻለ ሰው ገዛኝ። ጠዋት በሄድኩበት ቁጥር ሌላ ሌላ እቃ እያመጣሁኝ ሱቅ ውስጥ መሸጥ ቀጠልኩኝ። ሱቁ እስኪጠበኝ ድረስ ሁሉንም አትክልት ደረደርኩላቸው። ሰዎቹ እግር መንገደኞችም እየገዙኝ ወደ ቤት መግባት ጀመሩ። ገበያው ደራ። ከዛ ቀን ስራውን ያኛውን ስራ ሳቆም ቀን በቀን የሚነሳብኝ ነገር ቆመልኝ። አባባም ስለሞቱ ቀን ስራውንም ስለማልሰራ በፊት ሶስት ስራ መስራት አሁን ሁለት ብቻ ነው። እንደዛ ከሆነ ደግሞ የምፈልገውን ያክል ገቢ ማግኘት እድሌ አነስተኛ ነው። ሌሊት ለመሸከም የሚመቸኝ አይነት ስራ መፈለግ ጀመርኩኝ፣ ግን ላገኝ አልቻልኩኝም። ስለዚህ ሌሊት 10 ሰዓት ፒያሳ ሄጄ ከተሸከምኩና ለራሴ የምፈልገውን እቃ ካመጣሁኝ በኋላ ሱቁን ዘግቼ እስከ 12 ሰዓት ቀን ስራ መስራት፣ ከዛ በኋላ ሰውንም በብዛት እየሰራሁ እንደሆነ ሲገባቸው ሲመላለሱ ስለሚዘጋ ከ12 ሰዓት በኋላ ሱቁን ለመክፈት አሰብኩና ቀን ስራውንም ጀመርኩኝ። ግን እንዳሰብኩት ሳይሆን ቀረ። ምክንያቱም በጣም ይነስረኝ ጀመር። ሽያጩን በፊት ከምሸጥበት ቀነሰብኝ። ከዛ ቀን ስራውን ሙሉ በሙሉ አቆምኩኝና ሙሉ ትኩረቴን ሽያጩ ላይ አደረግኩት። በፊት ከምሸጥበት እያስፋፋሁ እያስፋፋሁ መጣሁ። ሁሉንም ሰው በፈገግታና በትህትና ስለማስተናግድ ብዙ ደንበኞች ነበሩኝ። ከሰፈር ሰው ጋር በሙሉ ተግባብቻለሁ። ከኔ መግዛት ጀመሩ። ከጠበቅኩት በላይ አሪፍ ገቢ ማግኘት ጀመርኩኝ። እዛ ብዙ ደንበኞች ስላሉኝ የተቀበልኩትን እቃ በፍጹም አልመጠንኩትም። ለጎን ደግሞ ማታ 3 ሰዓት ገብተሽ ሌሊት 8 ሰዓት ላይ የሚዘጋ ክለብ ላይ መስተንግዶ ጀመርኩኝ። ሌሊት 8 ሰዓት እቤት እገባና ለ2 ሰዓት እተኛለሁ። 10:30 ወደ ፒያሳ እሄዳለሁ። ክለብ ላይ በጣም ቆንጆ ብር ነበር ማገኘው። ብዙ ሰዎች በጠጡ ቁጥር ሰክረው የሚሰጡሽ ብር እንኳን አያውቁም። ከዛ ለዶክተሩ ስነግረው ከለከለኝ። ረጅም ሰዓት በስራ ካሳለፍክ፣ በቂ እረፍት ካላደረግ እረፍት ደግሞ ያስፈልግሃል። አልገባህም እንጂ እኮ ታምሃል አለኝ። እሺ ብዬው የክለቡን ስራ አቆምኩኝ። ለህሊናዬም ጥሩ ስሜት እየተሰማኝ አልነበረም። በዛ መሀል ግን መቅዲም የሆነ ቀን ታክሲ ውስጥ አገኘኋት። ፊቷ ተበላሽቷል፣ ሰውነቷ ከስቶ ነበር። ሳያት እንደ አዲስ ፍቅሯ ገረሸብኝ፣ ውስጤ የተላወሰ፣ አሳዘነችኝ። ከዛ ቁጭ ብለሽ ካላወራሽ ሙቼ እገኛለሁ ብዬ እንድታወራኝ አደረግኳት። ምን እንዳለች ታውቂያለሽ? እያለቀሰች የኔ ግፍ እንደደረሰባት፣ ባሏ ገንዘብ እንጂ ጭንቅላት እንደሌለው ነገረችኝ። ቤተሰቦቿ ፊት መልአክ ይሆናል፣ ቤት ስንገባ ሰይጣን ይሆናል። ቤተሰቦች እኔ እንደምፈልገው አይነት ኑሮ እንዲኖረኝ አላደረጉኝም። እኔ ግን ተጎዳሁ። መንገድ ላይ ወንድ ካየኝ ምን ብለሽ ነው ብሎ ይናገረኛል። ከቤት ከወጣሁ ማንን ልታገኝ ነው የሄድሽው? ከማን ጋ ነው የተኛሽው? ተኝተሽ የመጣሽው ይለኛል። ታዲያስ family ዎች፣ የፍቅር ማዕበል የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።